አልባ ወይም በራዶች ሆነው ይኖሩ ዘንድ አልነበረም። መጽሐፍ ቅዱስ እንደሚናገረው እምነት አድኖናል። ይበልጥ ግልጽ ለማድረግ ያህል የእግዚአብሔር ፈቃድ ስለሆነ እምነት አድኖናል። እስቲ አሁን ደግሞ ያለምንም ስራ እምነት እንዴት እንደሚያድን ንገረኝ። ማንም እንዳይመካ የእምነት ስራዎች ሁሉ ከእግዚአብሔር የተገኙ ስጦታዎች ናቸው። ታዲያ ጳውሎስ ምን እያለ ነው? እግዚአብሔር በስራ መጽደቅን ከለከለን እንጂ ስራዎችን አልከለከለም። እ? ጳውሎስ እንደገለጸው በስራ የሚጸድቅ ማንም ወንድማችን አዛንታ ያለ ይሄንን ተባረኩ።
Okay ወይል እንግዲህ
እሺ፣ 10 ደቂቃ እያዝልህ።
Yeah። ልጀምረው።
ጀምር።
Okay፣ ክርስቲያኖች፣ በእርግጥ ለ refute የሚደረግ ያን ያህል በቂ ሀሳብ አልተነሳም። ነገር ግን የተነሳችኋን ሀሳብ ለእናንተ ለማስረዳት ያህል ስለ መዳን ስናወራ ጥምቀትን እና ምን ልናነሳ ነው ዛሬ? ስለ ነገረ መላእክት ልናወራ ወይ ስለ ማርያም ልናወራ? ጥምቀት ካልተነሳ እምነት ብቻ በሚለው ትምህርት ውስጥ እና ምን ሊነሳ? ይሄ እኮ obvious ግልጽ እኮ ነው። ከርዕሱ ጋር በቀጥታ መሸሽ ካልሆነና የተነሱትን ሀሳቦች እኔ ማፍረስ አልችልም፣ አሁን ላይ ያመጣቸው ማስረጃዎች ጠንካራ ናቸው፣ እኔ ስለዚህ አልችላቸውም ማለት ይቀላል እንጂ ርዕሴ አይደለም ብሎ ማለፉ ይሄ ፍራቻን የሚያሳይ ነው እንጂ ይሄ ካልተገናኘ ሌላ የሚገናኝ ነገርና ምን ልታሳየኝ? ባይሆን እንመለስ ወደ ሀሳባችን። ምንድን ነበር ደጋግሞ ሲያነሳልን የነበረው ሀሳብ? ህግ ስራ፣ ህግ ስራ፣ ህግ ስራ፣ ህግ ስራ። እኔ ትላንትናም ዛሬም ነገም ምናልባት ቁጭ አድርጌ ብዙዎችን ልናገር እችል ይሆናል። ስለ ህግ ስራ እኔ አንዱን ቀን አንስቼ አላውቅም። ባይሆን ማውራት ያለባችሁ ስለምን መሰለህ? አሁን አስረግጬ ልንገርህ። ገላትያ ምዕራፍ 6 ቁጥር 7 ላይ በደንብ አድርገህ ስማኝ፣ ሌሎቻችሁም በደንብ አድርጋችሁ ስሙኝ guys፣ ምን እያለ እንደሆነ እንዲገባችሁ ስለምፈልግ ነው። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና አለ። በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል አለ። በስጋ የሚዘራ ኃጢአትን ያጭዳል፣ በመንፈስ የሚዘራ ግን የዘላለም ሕይወት ይታጨዳል እያለ ነው። ባንዝል ይላል በጊዜው እናጭዳለን፣ መልካምን ስራ ለመስራት አንታክት። ወንድሜ እኔ እያወራ ያለሁት ስለ መልካም ስራ ነው፣ ስለ ህግ ስራ አይደለም። መልካም ስራ ላይ ቆመ አያስፈልግም የምትለኝ ከሆነ ማስረጃዎች ልታቀርብልኝ ትችላለህ። ከትላንትና ጀምሮ ሳውራ የነበረ ነገር ነው። እኔ ማውራው ስለ መልካም ስራ ነው፣ ከክርስቲያኖች ጋር ተያይዞ ማውራው እንጂ ስለ ህግ ስራ አይደለም። እኔ እኮ ከጳውሎስ side ነኝ እኮ። ጳውሎስ መምህሬ እኮ ነው። አዎ ሰዎች በህግ ስራ ሊጸድቁ አይችሉም። አሁን ከህግ በላይ ከጸጋ በታች ባለንበት ሰዓት ላይ 100 ጊዜ ህግ ስራ ብትል እኔን የሚመለከተኝ ጉዳይ አይደለም፣ ድከም ቢል ነው እንጂ ብልህ ለዛ ነው። ስለዚህ ሰዎች የዘላለም ሕይወትን ያጭዳሉ። በምን ሲዘሩ? በመንፈስ ሲዘሩ። ስለዚህ መልካም ስራ መስራት መታከት የለብንም። ለምን? የዘላለም ሕይወትን ለማጨድ እያለ ነው። ይሄ እንግዲህ ለዳኑ ክርስቲያኖች ሐዋርያው ጳውሎስ እየነገራቸው ነው ያለው። ይሄንን ነገር እንይዛለን። እንደገና ደግሞ ቲቶ ላይ ደግሞ እንሂድ እስኪ፣ ማለት እንዴት ስናወራ እንደሚረዱን አላውቅም። ቲቶ ምዕራፍ 3 ከቁጥር 8 ላይ ልጀምር። ቃሉ የታመነ ነው። Please ልብ ብላችሁ አዳምጡኝ። ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት። Okay፣ አሁን እኛ አማኞችን ነው፣ ስለኛ ነው ይሄ። እግዚአብሔርን የሚያምኑት አለ በመልካም ስራ በጥንቃቄ እንዲጸኑ። በቃ ፍቱ። እኛ ስለ ህግ ስራ አያገባንም። ስለ መልካም ስራ challenge የምታደርጉን ከሆነ አድርጉ። አሳየኝ እስኪ በመልካም ስራ ደህንነት አይገኝም የሚል አንድ ጥቅስ ለናሙና ያላሳየኝ። መልካም ስራ፣ ህግ ስራ እኔ ሳልወለድ ከዛሬ ስንት ሺህ ዓመት በፊት ጳውሎስ ሲሰብክ የነበረው ስብከት ነው። ስለዚህ እኔ በቤተክርስቲያን ውስጥ የተቀበልኩት እምነት ህግ ስራ of course ለደህንነት አይሆንም። እኔ ግን ማወራው ስለ መልካም ስራ ነው። Guys፣ መልካም ስራ እያላችሁ comment ላይ ጻፉላቸው። በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። አስረግጬ ነው የምነግርህ። እኔ ስለ ህግ ስራ ሳይሆን ስለ መልካም ስራ ነው ማወራው። ክርስቲያኖች በጌታ በኢየሱስ ክርስቶስ በጸጋ ከዳኑ በኋላ፣ ከሞት ወደ ህይወት፣ ከጨለማ ወደ ብርሃን ከመጡ በኋላ ስለሚሰሩት መልካም ወይም በጎ ስራ እንጂ ስለ ህግ ስራ አይደለም እኔ የማወራው። ለገላትያ ክርስቲያኖችም ሆነ ለሮሜ ክርስቲያኖች ጳውሎስ ቀድሞ ሲነግራቸው የነበረው ነገር በህግ ስራ አይደለም። አዎ፣ በክርስቶስ ኢየሱስ በኩል በሆነው ቤዛነት ነው ልጅነትን ያገኙት። ይሄ ደግሞ of course ልክ ነው። በግርዛት በተለያየ በተለያየ አይነት መንገድ የሰው ልጅ እግዚአብሔርን ልጅነት ሊያገኝ አይችልም። አየ፣ መጨረሻ ላይ ጳውሎስ ምን አለ መሰለህ? ቁጥር 14 ላይ ወገኖቻችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። እኛ የምናወራው ስለ መልካም ስራ ነው፣ ስለ ህግ ስራ አይደለም። ጎበዝ ከሆንክ ይኸው challenge አስቀመጥኩልህ። መልካም ስራ የሚለውን አፍርሰው። መልካም ስራ ለደህንነት አያስፈልግም የምትለውን እስኪ አፍርሰው።
ህግ ስራ ለምን ትለኛለህ? መቼ ያነሳሁት እኔ? ፕሮቴስታንት in general የክርስቲያኖችን ቀጥተኛ ጥያቄ መመለስ የጀመረ ጊዜ partially ወደ ቤተክርስቲያን መጣ ማለት እንችላለን። የእኔ ጥያቄ የህግ ስራ አይደለም። እምነት ብቻ የሚለውን ስቃወም የህግ ስራ ልጨምር ሳይሆን ሲጀመር እምነት ብቻ ሚስጥራትን ስለሚለይ ቀጥሎ ደግሞ መልካም ስራ የሚለውንም ነገር ስለሚመጣው ከዚህ ተነስቼ እንደሆነ ልትረዱት ይገባል። አንተ ጳውሎስ ላይ እንደተሽከረከር እኔ ጳውሎስ ላይ ነው እየተሽከረከርኩ። በጣም ብዙ ጊዜ misuse የሚደረገው ሐዋርያ ቢኖር ጳውሎስ ነው። እኔ ደግሞ እሱ ላይ focus አድርጌ ይህንን የክደት ትምህርት እመታዋለሁ ማለት ነው። እንሄዳለን። ሮሜ ምዕራፍ 8 ከቁጥር 17 ጀምሮ እንዲህ አለ። ልጆች ከሆንን ደግሞ ወራሾች ነን አለ። Of course በቃ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አለ። አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ከማን ጋር መከራ ብንቀበል? ከጌታ ጋር መከራ ብንቀበል ወራሾች ነን አለ። ስለዚህ የጌታ መንግስት ለመውረስ አብሮ መከራ መቀበል አስፈላጊ እንደሆነ ግልጽ አደረገ። ይህን እየተናገረ ያለው ስለምንድን ነው ብለህ የምትጠይቀኝ ከሆነ ክርስቲያናዊ ህይወትን በክርስቶስ ኢየሱስ ሆነ የምትሰራም ክርስቲያናዊ ህይወት እየተናገረ ነው። እስኪ የትኛው ሐዋርያ ነው ክርስቲያናዊ ህይወትን ሲቃወም የተመለከታችሁ? ይህ እኮ በጣም absurd ነው። እውነት በጣም ነው እኮ የሚገርመው። የትኛው ሐዋርያ ነው እስኪ መልካም ስራ በጣም እንደማያስፈልግ ያስፈልጋል ግን ስለ ዳንን ምናምን no፣ ለመዳን ያስፈልጋል፣ የዘላለም ህይወትን ለመውረስ ያስፈልጋል። ቃል በቃል ነው ማመጣልህ ከራሱ ከጳውሎስ ቃል በቃል። ሮሜ ምዕራፍ 2 ላይ በድጋሚ ይሄዳሉ። ሮሜ ምዕራፍ 2 ከቁጥር 6 እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። Period። በቃ እንደ ስራ ነው የምትረከበው። ይሄ ማውራው እኛ በጌታ ኢየሱስ በጸጋ የዳነውን ክርስቲያኖችን የሚመለከት ነው። በቃ ከክርስቲያኖች ጥቅስ አይመለከተው ማለት ከኦርቶዶክሳውያኖች። Okay፣ ቀጥል ይላል። በበጎ ስራ በመጽናት ይላል ቁጥር 7 ላይ ምስጋናና ክብርን የማይጠፋንም ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። በምን የሚጸኑ? በህግ ስራ አይደለም፣ በበጎ ስራ የሚጸኑትን ክብርንም የማይጠፋን ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። ይሄ ወደፊት ስለሚሆነው ነገር። ለዛ እኮ ነው ድህነት ሂደታዊ ነው። ድኛለው ስል ልጅነትን አግኝቻለሁ፣ እየዳንኩኝ ነው ስል ድህነቴን እየፈጸምኩ ነው፣ እድናለው ስል በጌታ ኢየሱስ ክርስቶስ መምጣት ሙላቱን ያገኛል እያልኩ እንደሆነ ግልጽ ነው። ይሄ እስኪ ወንድ የሆነ ፕሮቴስታንት ልክ አይደለም ይበለኝ ይምጣና። ስለ ህግ ስራ የምታወራልኝ ከሆነ ምን ይመለከተኛል? የማይቅም ሰው አትቃም ይባላል እንዲ አይባልም እኮ። የማይጠጣ ሰው አትጠጣ ይባላል። የህግ ስራ ያድናል ያላልነውን እኛ ክርስቲያኖች ምን አድርጉ ነው የምትሉን? I challenge you። ጎበዝ ከሆንክ መልካም ስራ ለድነት አያስፈልግም ብለህ ናና ሞግተኝ። የዛን ሰዓት ላይ እናወራለን። የያዕቆብ መልእክት ጋር ድጋሚ እንሂድ guys። የያዕቆብ መልእክት ምዕራፍ 2 እንደዚህ ነው የሚለው ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በጣም እኮ በጣም black and white ግልጽ የሆነ ነገር እኮ ነው። I don't know how ሰው ተነስቶ እንዴት ይህንን ጥቅስ manipulate እንደሚያደርገው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ይሄ እኮ ለዳኑ ክርስቲያኖች ነው። Of course ለዳኑ ክርስቲያኖች ነው። ክርስትና ህይወት ስለሆነ ነው ይሄ ጥቅስ የተጻፈልን። Salvation የሆነ one time ብቻ አግኝተኸው ከዛ በኋላ አለቀ ተጠናቀቀ የምትለው ነገር አለ። ክርስቶስ ኢየሱስን እግዚአብሔርን በመምሰል ህይወት የሚታደግ ህይወት ነው። ስለዚህ እግዚአብሔርን በመምሰል ህይወት የምታደርገው ደግሞ ቆመ ዝም ብለህ እምነት ብቻ እምነት ብቻ እያልክ አይደለም። ክርስቲያናዊ ህይወት ያስፈልጋል። ህይወቱን ልትኖረው ይገባል። የጌታን ህይወት ልትኖረው ይገባል። ከዛ የተነሳ ሰው በእምነት ብቻ አይደለም ማለት በቃ ሲጠቀልልልህ በስራ እንዲጸድቅ ታያላችኋል። ሰው የሰው ልጆች በእምነታቸው ብቻ ሊጸድቁ አይችሉም። እምነት ብቻ በሁለት መንገድ ስህተት መሆኑን ልትመለከቱ ትችላለች። አንደኛ በመግለጫዎቹ በፕሮቴስታንት መግለጫዎች እንዳሳየኋችሁ ምንን የሚመታ ነው? ጥምቀትን ለድነት ከሚለው ሀሳብ በጣም የሚመታ ነው። ቀጠል ይልና ደግሞ መልካም ስራ የሚለውንም ከደህንነት ጋር ሰፍቶ ሲናገር አንመለከትም። ሁል ጊዜ ሁል ጊዜ የምን ለቅሶ ሁልጊዜ መላልሶ የሚባል ነገር አለና የህግ ስራ፣ የህግ ስራ፣ የህግ ስራ፣ ከዚህ በኋላ የህግ ስራ ለሚሏችሁ ለአንድ ፕሮቴስታንት ጆሮ እንዳትሰጡ የኔ ተወዳጆች፣ አያገባችሁም። የህግ ስራ የሚያገባው ኦርቶዶክሳዊ የለም። ለምን አትሉኝም የኔ ተወዳጆች? እኛ በሐዲስ ኪዳን በክርስቶስ ኢየሱስ አዲስ ህይወት ያገኘን፣ ህግ በሙሴ በኩል ነው የተሰጠው፣ ያም ለእስራኤላውያን። እኔ ደግሞ በጌታ ኢየሱስ በጸጋ የዳንኩኝ ክርስቲያን ነኝ። ስለምን ስለ ህግ ስራ ታወራኛለህ ደግመህ ደጋግመህ? ስለዚህ ይህንን እንመለከታለን። ሌላኛው ቅዱስ ዮሐንስ አፈወርቅ የተናገረውን ነገር አንድ ነገር ላስቀምጥ። እንደዚህ ይላል ቅዱስ ዮሐንስ አፈወርቅ በዮሐንስ ወንጌል 46ኛ homily ላይ እንደዚህ ይላል። በአማርኛ ላንብብላችሁ። Okay፣ እንደዚህ ይላል። ደቂቃ ካለ እሷን ነገር ላንብባት እና እንደዚህ ይላል። እስከ መቼ ነው የራሳችንን መዳን ቸል የምንለው? በጌታ በኢየሱስ ክርስቶስ ጸጋና ቸርነት የሚመጣውን መልካም ነገር እንድናገኝ ክርስቶስ እንዲገባን አድርጎ የቆጠረውን ነገር እናስብ።
እናስብ፣ እናመስግን፣ እናክብረው፣ እናስከብረው። በእምነታችን ብቻ ሳይሆን በስራችንም ጭምር በጌታችን በኢየሱስ ክርስቶስ ጸጋና ቸርነት የሚመጣውን መልካም ነገር እናገኝ ዘንድ በእምነታችን ብቻ ሳይሆን በምንም አለ በስራችን ጭምር። ዮሐንስ አፈወርቅ በቀጥታ እምነት ብቻ የሚለውን ትምህርት እንደዚህ ሲመጣው ትመለከታል። በእምነታችን ብቻ ሳይሆን፣ እደግመዋለሁ፣ እንደዚህ አለ። በእምነታችን ብቻ ሳይሆን በስራችንም ጭምር በጌታችን በኢየሱስ ክርስቶስ ጸጋና ቸርነት የሚመጣውን መልካም ነገር እናገኝ ዘንድ በምን ብቻ? በእምነት ብቻ ሳይሆን በምን ጭምር? በስራችንም ጭምር። ሰው ፍሬ ካላፈራ ተቆራጭ ነው። ዮሐንስ ወንጌል ምዕራፍ 15 ላይ ያለውን እንደ መዝጊያ አድርጌ እሱን ልናገረውና ከዛ በኋላ ሀሳቤን በዛው እየጠቀለልኩ ትሄዳለሁ። Okay፣ ዮሐንስ ወንጌል ላይ እንመልከት ክርስቲያኖች። ዮሐንስ ወንጌል ምዕራፍ 15 እንደዚህ ይላል። ይሄ ለሁሉም ክርስቲያኖች የሚጠቅም ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው አለ። Okay፣ ፍሬ የማያፈራ በእኔ ያለው ቅርንጫፍ ሁሉ ያስወግደዋል አለ። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። That's it. Thank you. Okay.
እሺ፣ rebuttal second ዙር ይኖራል። በተነጋገር ነው ጨርስ።
ወደ ጥያቄና መልስ ንግባ።
Good, thank you። እሺ ወይ እንግዲህ
15 ደቂቃ አለ። ደቂቃዋን እኔም ሊያዛት ጀምር ስትለኝ እጀምራለሁ።
15 ደቂቃ።
አዎ፣ ልጀምርልህ።
እሺ ጀምር።
Go ahead.
መልካም ወንድማችን። እሺ፣ በተደጋጋሚ የህግ ስራ አይመለከተንም ስትል ነበር።
አዎ ብያለሁ።
በተደጋጋሚ የህግ ስራ አይመለከተንም ስትል ነበር። ቤተክርስቲያንህ የህግ ስራ አይመለከተንም ያለችበትን ማስረጃ አሳየን።
ስለ መልካም ስራ okay፣ አንዴ ጠብቀኝ።
እሺ pause አድርግ።
የመጀመሪያው ማስረጃ መጽሐፍ ቅዱስ ነው። ሁለተኛ ማስረጃ no፣ አይ pause ማ አይደረግም። ይሄ እኮ ሰዓት እኮ ነው። እኔም አላስደረግም።
ያዝ፣ እሺ፣ ቀጥል።
እሺ ይቅርታ።
ሰዓቷን ገደልካት ልደትሻ።
አይ እያወጣሁ ነው የጠየቀኝን። Okay፣ 60 ከቁጥር 60፣ sorry። ይኸው በገጽ ምዕራፍ በገጽ 65 ላይ በምዕራፍ 11 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት፣ የውጭ ግንኙነት ማውጣት ትችላለህ። የሃይማኖትና ምግባር፣ ሃይማኖት፣ ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን እንደሚሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ይከተላል። ስለዚህ ቤተክርስቲያኔ ስለ መልካም ስራ እንጂ
የጠየቅኩ ምን ነበረ ልደትሻ? የጠየቅኩ ምን ነበር?
ስለ ህግ ስራ የጠየቀኝ፣ እኔ ደግሞ እያወራ ያለሁት
የህግ ስራ ቤተክርስቲያን አይመለከተንም። ስማ ስማ ስማ፣ ጥያቄ ስማ፣ ጥያቄ ስማ፣ ጥያቄ ስማ እንዴ፣ ጥያቄ ስማ።
አስቀመጥኩልህ እኮ።
የህግ ስራ አይመለከተንም ያለችበትን ማስረጃ ነው ያልኩ። ስለ መልካም ስራ አውራ አላልኩም። የህግ ስራና መልካም ስራ ለይተህ ስታወራ ስለነበር የህግ ስራ አይመለከተንም ያለችበትን ማስረጃ ብቻ ነው የምታመጣው።
ልመልስልህ። ቅድም ምን ብዬ ነበር ሳወራችሁ የነበረው? ቤተ ክርስቲያኔም ሆነ መጽሐፍ ቅዱስም ስለ መልካም ስራ እንጂ ስለ ህግ ስራ ጉዳዩ አይደለም። ስለማይመለከተኝ ነገር አላወራም፣ ስለሚመለከተኝ ነገር ነው።
የህግ ስራ አይመለከተኝም ያለችበትን ማስረጃ ነው የጠየኩህ።
ቤተክርስቲያኔ ይኸው ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ እኔ ያወራሁትን ነገር
የህግ ስራ አይመለከተኝም ያለችበትን ነው። ልደት guys እየሰማችሁ ወንድማችን እንግዲህ ከልቡ ምንጭ የተጣመመ Logic ይዞ መጥቶ ነበር።
ቤተክርስቲያን እንደዛ ልትል አይገባትም። ምክንያቱም ልትል አይገባትም።
ለማንኛውም ግን እንቀጥል።
ልትል አይገባትም።
የህግ ስራ አያስፈልገንም፣ ደግሞም የህግ ስራ አይመለከተንም ያለችበትን ማስረጃ ነው የጠየኩህ።
ቤተክርስቲያን ልትል አይገባትም። ልመልስልህ፣ አንዴ ጠብቀኛ። ቤተክርስቲያን ገና ከጅምሩ የህግ ስራ አይመለከተኝም ብላ መጻፍ የማይጠበቅባት ዋነኛ ምክንያት No፣ ስለማይመለከታት ነገር አታወራም።
ማስረጃ የለህም። Bye። ሁለተኛ ጥያቄ፣ ችግር የለውም፣ ችግር የለውም። ሁለተኛ ጥያቄ፣ ቤተክርስቲያን ቤተክርስቲያን የለም፣ ማስረጃም የለም ሲጀምር።
እንደውም ጥሩ ነው።
ቤተክርስቲያን ለሁለተኛ ጥያቄ ተዘጋጅ። ቤተክርስቲያን የህግ ስራን ምን ብላ ትተረጉመዋለች?
እኔ ስለ ህግ ስራ አይደለም ማብራሪያ የሰጠሁት፣ ስለ መልካም ስራ ነው።
ቤተክርስቲያን የህግ ስራ ምን ብላ ትተረጉመዋለች?
ቤተክርስቲያኔ የሐዲስ ኪዳን ቤተክርስቲያን ስለሆነች የህግ ስራ አይመለከታትም እና ስለማይመለከታት ነገር አታወራም።
ስለዚህ ቤተክርስቲያን ራሱ የህግ ስራ ምን ብላ እንደምትተረጉመው ሳታውቅ ነው የህግ ስራን የምትቃወመው።
ቤተክርስቲያኔ ምንም የህግ ስራ አይመለከታትም።
አታውቀውም። ትርጉሙን ሳታውቀው ነው ስትሞግት የነበርከው ማለት ነው።
አይመለከታትም። የሐዲስ ኪዳን ቤተክርስቲያን ናት።
መጽሐፍ ቅዱስ እንደሚናገረው ይላል ክሪሶስቶም።
የሐዲስ ኪዳን ቤተክርስቲያን ናት። ህግ ስራ አይመለከታትም።
እሺ፣ ሰዓቴ እኔ ስለሆነ አቁም ስለ አቁም።
ቀጥል።
የህግ ስራን simply አልተረጎመችልም ወይ አንተ አታውቀውም። ሳታውቀው ነው የሞገትከው። እንቀጥል።
ስለማይመለከታት ነገር አታወራም።
እንደዚህ ይላል መጽሐፍ ቅዱስ እንደሚናገረው እምነት አድኖናል።
ቤተክርስቲያን
ይበልጥ ግልጽ ለማድረግ ያህል የእግዚአብሔር ፈቃድ ስለሆነ እምነት አድኖናል ይላል homily ው ላይ፣ ዮሐንስ አፈወርቅ homily 4ቱ ላይ ማለት ነው። እንደዚህ በማለት ደግሞ ይናገራል። እስቲ አሁን ደግሞ ያለምንም ስራ እምነት እንዴት እንደሚያድን ንገረኝ ይልና ማንም እንዳይመካ የእምነት ስራዎች ከራሳቸው ከእግዚአብሔር የተገኙ ስጦታዎች ናቸው። ታዲያ ጳውሎስ ምን እያለ ነው? እግዚአብሔር በስራ መጽደቅን ከለከለን እንጂ ስራዎችን አልከለከለም በማለት ይናገራል። እነዚህ ስራዎች ምንድን ናቸው? ያልከለከላቸውና በስራ መጽደቅ የከለከላቸው ስራዎች ምንድን ናቸው?
የእግዚአብሔርን ልጅነት ለመስራት፣ የእግዚአብሔርን ልጅነት ለማግኘት ምንም አይነት ስራ እንደማያስፈልግ ራሱ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ግልጽ እኮ ነው።
ስለዚህ እምነት ብቻ ጸደቀ ማለት ነው እዚሁ። Thank you so much። የጠየኩ ጥያቄ ልደት፣ ቆይ ቆይ ልደት፣ ቆይ ቆይ፣ እሺ ረጋ ብለህ ቀስ ብለህ ምናምን ጥሩ ነው።
አላልኩም። እኔ ረጋ ብዬ ነው የማወራው። እኔ በጣም ረጋ ብዬ ነው የማወራው።
ዮሐንስ አፈወርቅ በስራ አይጸደቅም፣ እግዚአብሔር በስራ እንድንጸድቅ እንትን ብሎናል አለ። በስራ እንድንጸድቅ ከልክሎ እንዳንጸድቅ ከልክሎናል አለ። የሚጸደቀው በእምነት እንጂ በስራ አይደለም አለ። እነዚህ ስራዎች ምን ምንድን ናቸው ነው የጠየኩት ጥያቄ።
ነገርኩህ እኮ ቅድም አብራራውልህ። ማለት ካልሰማኝ ድጋሚ ልድገመው። ማንኛውም ሰው የጌታ የኢየሱስ ክርስቶስ አካል ለመሆን ዳግም ለመወለድ የሚሰራቸው ወይም ደግሞ ይስራቸው ተብሎ የተቀመጡ ምንም አይነት ስራዎች የሉም። ይሄ እኛ ምናውቀው ከቅድም ጀምሮ ሳብራራ የነበረ ምንም አይነት ስራ አያስፈልግም።
ስራዎቹ እነዚህ ምን ምንድን ናቸው ነው ያልኩህ። እነዚህ ስራዎች ሰው በመስራት አሃ okay።
የእግዚአብሔርን የእግዚአብሔርን no, no, no፣ አንዴ ልጨርስ።
Thank you. ገባኝ ገባኝ።
አንዴ ልጨርስ።
ገባኝ። አዎ።
አንዴ ልጨርስ።
አይ ገባኝ። በቃ የትኛውም ስራ ያስፈልግም።
አይ እንደዚህ ማድረግ አይቻልም። ወደ ሶስት ወደ ሌላ ጥያቄ
ተመለሰልኝ አልኩህ እኮ፣ ተመለሰልኝ አልኩህ እኮ ወንድማችን።
ወደ ሌላኛው ጥያቄ ለመሄድ ሂድ፣ go ahead።
ተመለሰልኝ። እሺ ወንድማችን ልጅነት ለማግኘት ምንም አይነት ስራ አያስፈልግም በማለት ተናገረ። ስለዚህ በቃ ተመልሶልኛል። እኛም እያልን ያለ ነው ምንም አይነት ስራ ለመጽደቅ አያስፈልግም ነው።
Thank you.
Thank you so much። ለማንኛውም እንቀጥልና እምነት ብቻ ስንል ለመዳን ስራ አያስፈልግም እያልን ነው ብሎ የተረጎመ ፕሮቴስታንት scholar ወይ ደግሞ reformer አምጣ እስኪ።
ማለት?
እምነት ብቻ ስንል ለመዳን ምንም አይነት ስራ አያስፈልግም እያልን ነው፣ በድነት ስራ አያስፈልገንም እያልን ነው ብሎ የተናገረ reformer።
ቅድም ያነበብኩት የእምነት የእምነት መግለጫዎችን የእምነት መግለጫዎችን አነበብኩልህ። ደግሜ ላንብብልህ?
በል ቀጥል።
የመሰረተ ክርስቶስን ላንብብልህ? የሙሉ ወንጌልን የትኛው ይመቻል? የሙሉ ወንጌልን ላንብብልህ?
እሺ፣ የጠየኩ ምን ነበር? የጠየኩ ምን ነበር?
ድገሙ ጥያቄውን አልሰማውም ብለህ ካሰብክ ድገምላቸው።
አዎ አልሰማሁም። አየህ የጠየኩ በቀጥታ የጠየኩ እምነት ብቻ ስንል በድህነት ውስጥ ስራ የሚባል አያስፈልገንም ብሎ የተናገረ reformer ወይ scholar አምጣ ነው ያልኩ።
አይ ነው ድገምላቸው አንተ።
Confession አልጠየኩም።
እኮ ከእምነት መግለጫ ላሳየህ። እኔ ከእምነት መግለጫ ነው ማሳየህ።
Confession አልጠየኩም እኮ።
ምክንያቱም እንደዚህ ይላል።
እኔ የጠየኩ
የአንተ የእምነት መግለጫ ሲጀመር የአንተ scholar ለእኔ አይመለከተኝም እኮ ለአንተ scholar።
አንዴ ልደት ልደት፣ ኧረ ተረጋጋ።
ይሄ የአንተ የእምነት መግለጫ ነው።
ኧረ ቀስ ኧረ ቀስ
የእምነት መግለጫ ላሳየህ። በሙሉ ወንጌል የእምነት መግለጫ በቁጥር አንዴ ጥያቄውን ልመልስልህ።
የጠየኩ ኧረ ቀስ በል እንዴ። ስለ እግዚአብሔር ስለ እግዚአብሔር እንደው ተንፈስ እያልክ ምናምን ቀስ እያልክ ጥያቄ ሰምተህ ነው መመለስ ያለብህ።
ጥያቄውን ልመልስልህ።
እኔ የጠየኩ እኔ የጠየኩህ ሌላ ነው።
ሰዓትህን ነው እየገደልክ ያለኸው። ተንፈስ በል ምናምን ባልክ ቁጥር ሰዓትህን ነው የምትገለው።
ይኸውልህ መጫወቻ እኮ አይኖርም።
ጥያቄውን ሰምቻለሁ፣ ልመልስልህ።
ጥያቄ የማትሰማ ከሆነ look፣ ጥያቄ የማትሰማ ከሆነ መልሱም የለህም ማለት ነው።
ልመልስልህ። ጥያቄውን ሰምቻለሁ፣ ልመልስልህ። ጥያቄውን ሰምቻለሁ፣ ልመልስልህ።
አንዴ ረጋ በልና ጥያቄውን ስማ። እሺ ጥያቄውን አስታውሰኝ እስኪ።
በእምነት ብቻ ይዳናል ስንል መልካም ስራን አይጨምርም ያለ አንድ scholar አምጣ አልከኝ፣ ይኸው ልመልስልህ ነው።
Scholar ኡ ማን ነው? ንገረኝ። Scholar ኡ ማን ነው?
የፕሮቴስታንት scholar አልከኝ፣ ልመልስልህ ነው።
ማን ነው scholar ኡ? ማን ነው scholar ኡ? የምትነግረኝ scholar ማን ነው?
አምጣ አልከኝ፣ ልመልስልህ ነው። ስለ ሰውየው ነው ወይንስ ደግሞ ስለ ትምህርቱ ነው የምጠይቀኝ?
እኮ scholar ኡ ማን ነው? ስሙን ንገረን አስቀድመን ያልኩህ።
እኔ አይደለም ማስረጃውን የማመጣው። ልክ አይደለም የምትል ከሆነ አልቀበልም ትላለህ።
እኮ Scholar ኡ ስሙ ማን ነው?
አንዴ ላንብብ please።
ንገረን ያልኩህ።
አንድ ጊዜ ልመልስ።
ልደት መጀመሪያ መልስ።
አንድ ጊዜ ልመልስልህ።
Scholar ኡን ጠቅሰህ መልስ። ችግር የለውም። Scholar ኡን ጠቅሰህ መልስ።
ደቂቃ ነው የምጨርሰው። እኔ ደግሞ መልሶ ከእምነት መግለጫ ላይ ነው። አልቀበልም ማለት ትችላለህ።
በቃ Thank you። በቃ scholar ና የእምነት መግለጫ ለይተህ አታውቅም።
የሙሉ ወንጌል የእምነት መግለጫ በገጽ 203 ላይ በገጹ 203 ላይ ጥምቀት በልቡ ስለሚፈጸመው እምነት በውጭ የሚደረግ ስርዓት ብቻ ነው እንጂ ጨርሶ የኃጢአት ስርየትን ሊሰጥ የሚችል ነገር አይደለም ብሎ ሲናገር፣ ስለዚህ የሰው ልጆች የሚድኑት በምን ብቻ ነው እያለ ነው ማለት በእምነት ብቻ እያለ ነው ማለት ነው።
ቶ ቶ ቶ ቶ ቶ ቶ ቶ scholar ና የእምነት መግለጫ ራሱ ለይተህ አታውቅም ወንድሜ። ኧረ በቃ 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 ስለ ጥምቀት አልነበረም የጠየቅኩህ።
አለቀ። መቀጠል ትችላለህ።
እሺ ወንድሜ እንደው እሺ thank you, thank you።
ቀጣይ ጥያቄ።
Actually ወንድማችን አሁን scholar እና confession ራሱ ለይቶ አያውቅም። ዝም ብሎ ነው የት የመጣው። ለማንኛውም ግን ችግር የለውም።
Conclusion እየሰራ ነው። ወደ ጥያቄ ብትሄድ ሰዓትህን ተጠቀም።
ለማንኛውም ግን ችግር የለውም፣ ችግር የለውም።
ሰዓትህን ተጠቀም። እኔ እኮ ኦርቶዶክስ
ጥምቀት መልካም ስራ ነው ብለህ ታስባለህ?
መልካም ስራ ነው ወይ?
ጥምቀት መልካም ስራ ነው?
ጥምቀት ጸጋ የምንቀበልበት ነው፣ የእግዚአብሔር ስጦታ ነው።
መልካም ስራ ነው ወይ ነው ያልኩህ ወንድሜ። አዎ አይደለም ብለህ
ጥምቀት የኛ መልካም ጥምቀት መልካም ስራ አይደለም፣ ጸጋ የምንቀበልበት ነው።
እሺ ቅድም guys ስሙ፣ አሁን ቅድም የራሱ ያመጣውን ህግ እያፈረሰው ነው። የጠየቅኩ ጥምቀት መልካም ስራ ነው ወይስ አይደለም ብዬ ነው። አዎ ወይ አይደለም ብለህ መልስ።
አልኩኝ እኮ ታዲያ እኮ መስማት ከቻልክ
እኮ አዎ አይደለም ብለህ መልስ። ድገምልኝ።
እደግመዋለሁ 1000 ጊዜ። ጥምቀት መልካም ስራ ሳይሆን የእግዚአብሔር ልጅነት የምንቀበልበት አንደኛው sacrament ወይም ሚስጥር ነው።
እሺ Thank you። መልካም ጥምቀት መልካም ጥምቀት thank you። በቃ ተመለሰልኝ። ጥምቀት መልካም ስራ አይደለም አለ። መልካም ስራ ድነት ውስጥ አያስፈልግም ያለ ስለው ስለ ጥምቀት ጠቀሰ። ከራስ ጋር መጋጨት ይባላል።
ማጠቃለያ እየሰጠ ነው ወደ ጥያቄ አታውቅም እንዴ?
መልካም ስራ ያልሆነ ነገር ጠቀሰ። እሺ እንቀጥል። ሌላ ጥያቄ።
ማጠቃለያ ሰዓት አይደለም።
ችግር የለውም። ሌላ ኧረ ችግር የለውም። እንቀጥል።
መቼ ነው Upgrade የምታደርገው?
ሌላ ደግሞ ምን መሰለ ጥያቄያችን፣ ቆይ ኧረ ረጋ በል እንዴ። መልሱ ጊዜው እኮ የእኔ ነው ወንድሜ። እሺ መጽሐፍ ቅዱስ ላይ ሮሜ መልእክት ላይ መጽሐፍ ቅዱስ ሮሜ መልእክት ላይ እንደዚህ በማለት ይናገራል። ሮሜ ምዕራፍ 3 ላይ ማለት ነው። እሺ እንደዚህ ይላል። በየትኛው ህግ ነው? በህግ ስራ ነውን? ትምክህት ወዴት ነው ለሚለው ማለት አይደለም። ታዲያ በምንድን ነው? በእምነት ነው እንጂ ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለንና አለ ጳውሎስ። እዚህ ቦታ ላይ ያለ ህግ ስራ ብሎ የጠቀሳቸው የህግ ስራ ብሎ የጠራቸው ነገሮች ምንድን ናቸው? የጠየቅኩህ አስታውስ።
አልዘረዝራቸውም። እዚህ ጋር በሌላ ክፍል ላይ ዘርዝሯቸዋል። እዚኛው ክፍል ላይ አልዘረዝራቸውም። ከዛ ውስጥ በህግ ስራ ተብሎ ከተዘረዘሩት ውስጥ ግርዛት የህግ ስራ ነው። ስለዚህ በዛ ህግ ስራ መዳን የሚችል ሰው ማንም የለም። ደግሜ ነግሬያለሁ። መስማት የሚችል ጆሮ ካለ ስለ ህግ ስራ እኔ አይመለከተኝም። ከጳውሎስ ጎን ነው የምቆመው። በህግ ስራ ይዳናል ብዬ አላምንም። ለምን ጠይቀኛለህ? እኔ ይዳናል ብዬ አላምንም። በህግ ስራ ገና
ሳሰድበኝ ብትነግረኝ ጥሩ ነበረ። ለማንኛውም ግን የጠየቅኩህ ጥያቄ ጳውሎስ የህግ ስራ ቆይ ቆይ ጳውሎስ የህግ ስራ ብሎ ሲጠራ አልዘረዘረም ብለሃል።
ነው አልሰደብኩም።
የህግ ስራ ሲል ጳውሎስ ግርዘትን ብቻ እያለ ነው?
እዚኛው ክፍል ላይ አልዘረዘረውም።
ግርዘትን ብቻ እያለ ነው ወይ ነው?
ብቻ ነው አላልኩም፣ አላልኩም።
ግርዘትን ብቻ እ እ?
አላልኩም። ግርዘትን ብቻ ነው ያለው አላልኩም። ትንሽ መስማት እንዴት ነው?
እሺ ግርዘትን ነገርከን፣ ግርዘትን ነገርከን። ሌላ የህግ ስራ ብሎ የጠራው ሌላ ነገር ምንድን ነው?
ሲጀመር ስለ ህግ ስራ አይመለከተኝም አልኩ እኮ እኔ ስለማላምንበት in general ህግ ስራ የሚለውን ነገር ስለማላምንበት ነገርኩ እኮ።
የጠየቅኩ ጳውሎስ የህግ ስራ ብሎ ከግርዘት ሌላ የጠየቀው ነገር የተናገረው ነገር ምንድን ነው?
በህግ ስራ ይዳናል ብዬ አላምንም። ደጋግሜ እየነገርኩ ነው። በህግ ስራ In general In general In general In general Thank you፣ መቀጠል ትችላለህ።
እሺ Thank you። እሺ ተመልሶልኛል፣ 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 ተመልሶልኛል። እሺ ተመልሶልኛል። እሺ ተመልሶልኛል። የህግ ስራን ከግርዘት ሌላ ስለማያውቅ ወንድማችን ተመልሶልኛል። የህግ ስራ ሳያውቅ ነው አያገባኝ የሚለው። ለማንኛውም እንቀጥል።
ራስህን ማጥናት ትችላለህ እንደዛ እያልክ።
ሌላ ጥያቄ ሌላ ጥያቄ። እሺ ሌላ ጥያቄ፣ ሌላ ጥያቄ።
አልተዘጋጀህም መሰለኝ። Okay።
እያየነው ነው እሱን። ሉተር የእምነት ብቻ precursor ወንድማችን ልደት አሁን የሚነግረን አንድ ነገር፣ ሉተር የተቀበለውን ወይ ደግሞ ሉተር ያስተማረውን የእምነት ብቻ ሞዴል ትቀበለዋለህ ወይስ አትቀበለውም? አዎ ወይ አይደለም፣ ወይ እቀበላለሁ ወይ አልቀበልም ብቻ የምትለን።
እኔ እኮ ክርስቲያን ነኝ፣ ፕሮቴስታንት አይደለሁም።
አትቀበለውም። እሺ ሉተር ያስቀመጠውን የእምነት ብቻ ሞዴል የማትቀበልበት ምክንያት ምንድን ነው?
ምን አገባኝ ስለ ሉተር? ምን አገባኝ?
ምን አገባኝ? ምንም አያገባህም። እሱማ እኮ ሉተር ኧረ እባክህ ጥያቄ እየሰማህ እኮ አይደለ?
ምን አገባኝ ስለ ሉተር? እኔ እኮ ክርስቲያን ነኝ ያልኩህ እኮ።
እሺ አንዴ ስማኝ እንጂ።
እኔ እኮ ክርስቲያን ነኝ ማለት ስለ ሉተር አይመለከተኝም።
ኧረ እባክህ እባክህ ስማኝ።
ስለ ሉተር አይመለከተኝም።
እሺ ይኸው ሉተር ሉተር እሺ ጥያቄን modify ላድርግልህ እንግዲህ ሉተር እምነት ብቻን አይቀበልም። ለምን እንደማይቀበል አያውቅም። ሉተር ጥምቀት ለድነት ብሎ ያምናል። ቅድም ጥምቀትን ለእምነት ብቻ መቃወሚያ አድርገህ አምጥተሃል። Guys እየሰማችሁ ሉተር ግን ጥምቀት አንዴ አንዴ አትግባ፣ መሀል አትግባ፣ መሀል አትግባ።
አንተ ቤተ ክርስቲያን ቀጥል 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 ቀጥል፣ ጨርስ ጨርስ።
ሉተር ጥምቀት ለድህነት ብሎ ያምናል። የሉተር የእምነት ብቻ ሞዴል ጥምቀት ለድህነት ብሎ እያመነ የሉተር የእምነት ብቻ ሞዴል ችግሩ ምን ላይ ነበር?
መሰረተ ክርስቶስ እንደዛ ያለችበትን አውጥተህ ልጠይቀኝ ትችላለህ? የአንተ church
Sorry
የመሰረተ ክርስቶስ
እሺ ቆይ ተው፣ ችግር የለውም። የጠየቅኩ የነበረው እንዲህ ነው። የሉተር የእምነት ብቻ ሞዴል የሉተር የእምነት ብቻ ባለፈውም ብዬ ነበር እኮ ልደት።
የምትወያየው እኮ ከልደተ ቃል ጋር ነው። ውይይት ከልደተ ቃል ጋር ነው፣ ከሉተር ጋር አይደለም። ከሉተር ጋር አይደለም ውይይት። እኔ ነኝ ተወያዩ።
እባክህ እባክህ እንደው ልደት መሆንህ እኮ ነው ችግር የሆነብህ።
ውይይት ከልደተ ቃል ጋር ነው።
እንግዲህ እንዳታስተውል አደረገ ልደት መሆንህ።
ሉተርን ጠይቀዋል።
እባክህ እባክህ ረጋ በል።
ለሉተር መጠየቅ ያለበትን ነገር እኔ እኛ ምን አገባን
እሺ ልቀጥል። ተው ጥያቄ ጊዜን እየገደልክ ስለሆነ ጥያቄ ልቀጥል። መካነ ኢየሱስ ወይ ደግሞ ተው መካነ ኢየሱስንም Lutheran confessional ሉተራኖች
ሉተር እኛ ምን አገባን? ሲጀመር አንተ ስለ መካነ ኢየሱስ ምን አገባህ?
እባክህ እየሰማ እንዴ አያችሁ፣ መረበሽ ሲጀምር መልስ ሳይኖራችሁ እንደዚህ ነው።
መካነ ኢየሱስ አይደለም። ሙሉ ወንጌል አይመለከተኝም ሙሉ ወንጌል
By the way ስትጮህ ምንም በቃ እንትን እንደሆንክ ነው የሚያሳየው፣ impotent እንደሆንክ ነው የሚያሳየው። እና ረጋ በል እባክህ። እንደው የጠየቅኩን ጥያቄ ብቻ መልስ። የጠየቅኩን ጥያቄ ብቻ መልስ እባክህ። እንደው ትንሽ አሰራው እና መልስ። ለማንኛውም ግን የጠየቅኩህ ይህን ነው። Confessional ሉተራኖች ጥምቀት ለድነት ብለው ያምናሉ። አንግሊካኖች ጥምቀት ለድነት ብለው ያምናሉ። የእነሱ የእምነት ብቻ ሞዴል ችግሩ ምን ነበር?
እኔ የምወያየው ከሉተራን ጋር ሳይሆን ከመሰረተ ክርስቶስ ጋር ነው። የተወያየ ያለው ከመሰረተ ክርስቶስ ጋር ነው። አይመለከትም ስለ ሉትራን። ሉትራን አይደለህም ማለት።
እሺ ወንድሜ፣ እሺ፣ ኧረ እሺ።
ጎበዝ። ቤተ እምነትንም እየነገርኩህ
ወንድማችን ቅድም ለመሰረተ ክርስቶስ አማኙ ሙሉ ወንጌልን ሲያወጣ ነበር guys። በነገራችን ላይ
አልቀበልም ማለት ትችላለህ።
ኧረ እንቀጥል፣ እንቀጥል፣ ኧረ እንቀጥል፣ ችግር ኧረ እንቀጥል።
የአንተንም አቅርቤልሃለሁ። የመሰረተ ክርስቶስንም አቅርቤልሃለሁ። ለዛውም መከፋፈላችን አሳይቻለሁ።
በቃ ጥያቄ ልጠይቅ።
በቤተ ክርስቲያን ታፍራለህ እንዴ?
አንዴ ልጠይቅ እንዴ? ረጋ በል ልጠይቅ እንዴ?
Okay፣ ቀጥል፣ ቀጥል ቀጥል።
አንተን አሁን ይኸውልህ ጥያቄ ስለማትመልስ በመልሶች እያፈርክ ነውና እያስወራኝ አይደለም።
አይ፣ ቀጥል ቀጥል ቀጥል፣ ጠይቀኝ ጠይቀኝ።
እሺ ስማኝ።
ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል
አጠር አድርጌ ልመልስልህ ስለሰማሁት ደቂቃ እንዳጨርስ ቅድም ሰምቼዋለሁ፣ ልመልስልህ።
አይ ጥያቄን አልሰማህም። ጥያቄን አልሰማህም።
እሺ በጥያቄ አቅርበው። እሺ አይ ስለሰማሁት በጥያቄ መልክ አቅርበው።
አባ ገብረ ጥያቄን ስማ።
በጥያቄ መልክ አቅርበው።
አባ ገብረ ኪዳን ያስቀመጡት ይሄ እሺ እሁድ ገነት አርፎ ከዛ ሲኦል ይገባል ያሉት ሰንበት ማክበር መልካም ስራ ነው ወይስ አይደለም?
እየሰማሁህ Okay፣ በጣም ጥሩ ጥያቄ። መልካም ሰንበት ማክበር of course ስራ ነው። ሰንበትን እንድናከብራት ይሄ ስራ ነው፣ ስራ ነው።
መልካም ስራ ነው ወይስ አይደለም? መልካም ስራ ነው ወይስ አይደለም? እሺ ሰንበት ያከበረ እሁድ እሁድ ከገነት ይወጣል?
መልካም ስራ ነው። እንደዛ የሚል ከአስተምሯችን እስኪያሳየን በአስተምሮ ደረጃ እኛ አሁን officially
ይኸው እንደ አባት አስተማሩ ተሳስተዋል እያለን ነው ወንድማችን። Thank you so much።
አሁን ያልከውን
ስራችን ጨርሰናል። እንግዲህ አሁን ወደ ጥያቄ መግባት ትችላለህ።
ወደ እኔ ጥያቄና መልስ እንሄዳለን። Okay፣ በጣም ጥሩ። አንድ የረባ ጥያቄም ሳትጠይቀኝ okay፣ ወደ ውይይቱ
እስቲ የረባ ጠይቀውን ወንድማችን። Guys እየሰማችሁ እንግዲህ አሁን
አንዴ ቆይ፣ ሰዓቴን ያዘው።
ቆይ አንዴ ላስጀምር ወንድም የለት
ቆይ እንዳታስጀምር፣ ቆይ አስጀምር ስልህ ነው የምታስጀምረው።
እሺ።
አንዴ አስጀምር ስልህ ነው የምታስጀምረው። የመጀመሪያ ጥያቄ ማስጀመር ትችላለህ። የመጀመሪያ ጥያቄ ከ MKC የእምነት መግለጫ ቃል በቃል ስራ መልካም ስራ አያድንም ያለችበትን አውጣና አሳየኝ እስኪ። መልካም ስራ አያድንም ያለችበትን
ሲጀመር ስለ ድህነት ሰፊ ሀሳብ አይደለም ያነሳነው፣ ስለ በእምነት ስለመጽደቅ ነው።
ወደ ሁለተኛ ጥያቄ። ስለዚህ የአንተ ቤተክርስቲያን እንደዛ የሚል እምነት የላትም ማለት ነው። ሌላኛው ጥያቄ በዚህ በሮሜ መልእክት ምዕራፍ 2 ከቁጥር 6 እስከ 7 ድረስ እርሱ ለእያንዳንዱ እንደ ስራ ያስረክበዋል ይላል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል የሚለው ሰዎች በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል እያለ ነው። ይህንን የቅዱስ ጳውሎስን መልእክት ትቀበለዋለህ?
እንዴ በሙሉ በሙሉ በ10 ጣት ፈርሜ። አዎ።
ስለዚህ መልካም ስራ
የዘላለም ሕይወት ይሰጣል። ፈርሜ እቀበለዋለሁ።
ወደ ሶስተኛ ጥያቄ አመሰግናለሁ። በበጎ ስራ ሲጸኑ ሰዎች የዘላለም ሕይወት ያገኛሉ። Thank you። ገላትያ ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል። በገዛ ስጋ የሚሰራ ከስጋ መበስበስን ያጭዳል ይላል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። ሰው በመንፈስ ሲዘራ የዘላለም ሕይወት ያጭዳል አያጭድም?
ኧረ በደንብ ያጭዳል። አሁንም በ10 ጣት ይፈርማለሁ። ከአንተ ራሱ ጣት ተበድሬ ይፈርማለሁ።
በጣም ጥሩ። ስለዚህ ባንዝል በጊዜው እናጭዳለን ሲል መልካም ስራ ለመስራት አንታክት ይላል። ሰዎች በመልካም ስራ ሳይታክቱ ሳይዝሉ የሚሰሩ ከሆነ የዘላለም ሕይወትን ያጭዳሉ።
አሁን እውነተኛ አማኝነታቸው ማረጋገጫቸው ነው። ስራ ከሌላቸው የሚያጸድቅ እምነት አላመኑም። ስለዚህ አያጭዱም። እንደዚያ
ስለዚህ በመልካም ስራ የዘላለም ሕይወት ይታጨዳል። አመሰግናለሁ። በቃ የምፈልገውን ነጥብ እያስያዝክልኝ ነው። ያዕቆብ ላይ እንሄዳለን። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ ነው ወይንስ በስራና በእምነት?
Well እንግዲህ ወንድማችን ከመጀመሪያ ጀምሮ አንድ ያልተረዳኸው ነገር ስላለ እሱን clear ላድርግልህ አስቀድሜ።
Yes or no? Yes or no?
Okay፣ እሺ።
Yes or no?
Yes or no?
Yes or no?
ችግር የለውም። ኧረ አንዴ ረጋ በል እንዴ፣ ረጋ በል።
Go ahead.
እንዳንተ ሁላ እንትን ጊዜ ሳልገድል እየመለስኩልህ ስለሆነ ቀስ ብለህ ተረጋጋ።
ቃሌ ሌላ ወሬ አልፈልግም። ወደ መልስ።
ለማንኛውም ግን እሺ፣ ይኸው ልነግርህ እኮ ነው፣ ልነግርህ ነው እኮ።
ወደ መልስ።
አንዴ ተረጋጋ፣ ተረጋጋ። እሺ well የቤተክርስቲያን አባቶችም እንደሚነግሩን ይህ ክፍል የያዕቆብ መልእክት እንደሚነግረን አንዴ ቆይ።
Yes or no, yes or no። ህግ አስቀምጠናል። አትጣስ።
ችግር የለውም፣ ችግር የለውም። ይሄ ክፍል ጽድቅ የሚያጸድቅ እምነት የሚፈጸመው በስራ እንደሆነ የሚናገር ነው። አለቀ።
ምን ምን ምን? አንዴ ድገሙ።
ይሄ ክፍል የሚያጸድቅ እምነት በስራ ፍጹም እንደሚሆን የሚያሳይ ነው። የሚረጋገጥ እንደሆነ የሚያሳይ።
ስለዚህ ስራ የተለየው እምነት የሞተ ነው ማለት እንችላለን ማለት ነው።
እንዴ፣ ይሄ ሉተርም ካልቪንም ምናምን እንዳለ confessional ኦች ሁሉ
እምነትህ እንዳይሞት መልካም ስራ ያስፈልጋል ማለት ነው።
መልካም ስራ ከሌለ ሞቷል already።
ስለዚህ እምነት ብቻ ማለት ነው። Thank you። እምነት ብቻን እዚሁ ራስህ ቀበርከው። ወደ አራተኛው ጥያቄ።
አንተ አይምሮ ውስጥ ያለውንማ ገና እንቀብራለን እንጂ።
ወደ አራተኛው ጥያቄ፣ ወደ አራት ቀበርከው። Thank you ካለ thank you። አንዴ ጨርሻለሁ።
ገና እንቀብራለን። እና የእኛን ቀብረን የአንተን ቀብረን የእኛን እንተካለን። ይሄ ነው የሚሆነው።
አንድ ጊዜ ሰው በስራው እንደሚጸድቅ ይናገራል አይናገርም? ስለዚህ ይህ ክፍል ሰው በስራው እንደሚጸድቅ ይናገራል አይናገርም?
ይሄ ክፍል የሚናገረው exact word ኡን ብቻ ሳይሆን ሙሉ አውዱን መናገር ስላለብን።
ሰው በስራው እንደሚጸድቅ ይናገራል ወይስ አይናገርም?
እባክህ እንደው አታቋርጠኝ።
መልስልኝ።
ጊዜን ነው የምትገለው።
መልስልኝ።
ጊዜን ስለሆነ የምትገለው አታቋርጠኝ። መልስ ከሆነ የምትፈልገው መልስ አትፍራ።
እየሰማሁ ነው።
ስለዚህ መልስ ከሆነ የምትፈልገው አንዴ እባክህ ስማ።
ይናገራል አይናገርም? Please።
ኧረ እባክህ አንዴ ስማ እንዴ።
Yes or no ነው። ይናገራል ወይስ አይናገርም?
ጊዜን አትግደል፣ ጊዜን አትግደል። እንዴ!
በቃ ወደ ሌላኛው ጥያቄ፣ ወደ ሌላኛው ጥያቄ።
መልስ አትፈልግም። አየህ guys፣
ወደ ሌላኛው ጥያቄ፣ ምክንያቱም እየተናገርክ ስላልሆነ ወደ ሌላኛው ጥያቄ እሄዳለሁ።
ቀጥል።
ቀጣይ ጥያቄ፣ በህግ ስራና በመልካም ስራ መካከል ያለው ልዩነት ምንድን ነው?
ቀጥል ቀጥል። Well፣ እንግዲህ ጳውሎስ እኔ በደንብ ስለመመልስ ማለት ነው በዚህ ጉዳይ ላይ የቤተክርስቲያን አባቶችም ጭምር ቅድም የጠቀስኳቸው።
በመጀመሪያ ደረጃ ይለያያሉ ወይንስ አንድ ናቸው? በመጀመሪያ ደረጃ ይለያያሉ ወይስ አንድ ናቸው?
የሚለያዩበትም አንድ የሆኑበትም aspect አለ።
በምንድን ነው የሚለያዩት? የሚለያዩት ነገር
Thank you። እሺ፣ የሚለያዩበት አንድ ምክንያት ጳውሎስ የህግ ስራ ብሎ ሲናገር በጣም ሰፊ አውድ ያለው ነገር ይናገራል። ለምሳሌ አንተ ልደት ምንድን ነው? አጠር ረዘም እየመለስኩልህ ነው። ረጋ ብለህ ስማ። እሺ፣ ለምሳሌ አንተ ልደት ቅድም በገላትያ ማብራሪያ ላይ፣ በገላትያ መልእክቱ ላይ ጳውሎስ የተናገረውን ተናግረህ ስለ ግርዘት አንስተሃል። የህግ ስራ ግርዘት፣ ሰንበት መጠበቅ፣ ስለሚበሉና ስለማይበሉ በሆነ አውድ በተነገሩበት ጊዜ መልካም ስራ ብሎ፣ መልካም ስራ ከመስራት አንታክት ብሎ ጳውሎስ ሌላ ቦታ ላይ በሚናገረው መልኩ ማለት ነው። በዛ መንገድ ስላልሆነ እየተናገረ ያለው የአይሁዳውያኑ ያንን እንትን እየተናገረ ስለሆነ፣ እነሱ የሚጠብቁትን ነገር እየተናገረ ስለሆነ እዛ ጋር አላቸው።
Okay፣ አንዴ modify ላድርገው። ይቅርታ።
አንተ ግን ቅድም አንተ ማታውቀው የህግ ስራ ትርጉም አለ።
ለክርስቲያኖች የተሰጠው
እሱን
ለክርስቲያኖች አንድ ጊዜ የእኔ ጥያቄ ሰዓት ነው፣ ተውኩት። ወደሚቀጥለው ልሂድ። ከ MKC
ጥያቄ ነው ከመጣ ደግሞ
ከ MKC ከመሰረተ ክርስቶስ፣ ያው መሰረተ ክርስቶስ ስለሆን ቃል በቃል ከእምነት መግለጫዋ የሰው ልጆች የሚድኑት በእምነታቸው ብቻ ነው፣ በስራቸው አይድኑም የሚለውን አሳይ።
እሺ፣ በመጀመሪያ ደረጃ እምነት ብቻ ስተዋል።
አውጣው፣ መጀመሪያ አውጣው።
ኧረ ቆይ እንዴ፣ ሲጀመር እኮ የተሳሳተ ጥያቄ ነው የጠየቀው። እኛ መጽደቅ በእምነት ብቻ ረጋ በል እንዴ።
አለ ወይንስ የለም? በእምነት ብቻ ይጸደቃል የሚል ከእምነት መግለጫ አለ ወይንስ የለህም?
ረጋ በል። በሉ ላንብብላችሁ guys፣ አንዴ ጠብቁኝ።
ገጹን ንገረኝ፣ ንገረኝ ገጹን። እኔም እከታተላለሁ እዚህ ጋር።
እሺ፣ ኧረ አወጣለሁ። ቆይ አንዴ እንዴ ረጋ በል።
ገጹን ንገረኝ። አዎ ንገረኝ ገጹን።
ኧረ እሺ፣ አንዴ ላውጣው እባክህ እንደው።
Let's go። ሰዓቴን ተጠቀም please። አውጣ።
ኧረ እንዴ እኔ እጠቀማለሁ እንዴ፣ እንዳንተ እኮ እንትን ጥያቄ ስለማልፈራ።
አውጣ፣ አውጣ፣ አውጣ። አውጣ፣ አውጣ፣ ንገረኝ። እኔ ላውጣልህ ወይ ከፈለክ። እሺ፣
እኮ አንዴ እሺ፣ ቆይ እኮ ላውጣው አንዴ document ኡና ልንገርህ ገጹ።
ከምታወራ ታውጣውም አውጣው።
ረበሽከኝ እኮ።
አውጣው please።
እሺ ወንድሜ፣ እሺ ኧረ አወጣለሁ። አንዴ ዘግቼ ነው ያስቀመጥኩትና አንዴ ላውጣው እንደው።
ለእኔ ንገረኝ፣ ለእኔ ንገረኝ። እኔ ከፍቼዋለሁ።
እኮ ላውጣው፣ ገጹን ላውጣውና ልንገርህ ስንት ገጽ እኮ ገጹን ላውጣውና ልንገርህ ስንት ገጽ ላይ እንዳለ አንዴ።
ለእኔ ንገረኝ፣ ለእኔ ንገረኝ፣ ለእኔ ንገረኝ። ገጹን ንገረኝ፣ ገጹን ንገረኝ።
እኮ ላውጣውና document ኡን ገጹን ልይ መጀመሪያ።
ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ።
በጌታ ማስረጃ ጠይቀህ ሊቀርብልህ ሲል እሪ።
ገጹን ወደሚቀጥለው ጥያቄ ገጹን ንገረኝ አልኩህ እኮ፣ እኔ አወጣልሃለሁ። ስለዚህ
እኮ ላውጣው document ኡን እና ገጹን ልንገርህ። Document ኡ ገጹን እኔ በቃሌ ስለማላውቀው እኮ ነው Document ኡን አውጥቼ ልንገርህ ያልኩህ።
ወደሚቀጥለው ጥያቄ እንሄዳለን። ወደሚቀጥለው ጥያቄ እንሄዳለን። መጽሐፍ ቅዱስ ላይ አንድ ልብ ብለህ አዳምጠኝ። መጽሐፍ ቅዱስ ላይ መልካም ስራ ለደህንነት አያስፈልግም ተብሎ የተነገረ ክፍል አለ? አውጣና አሳይ።
መልካም ስራ ለደህንነት አያስፈልግም።
ስለምን ደህንነት ነው የምታወራው? ደህንነት ስትል?
ስለ መልካም ስራ የዘላለም ሕይወት ለመውረስ አያስፈልግም የሚል አንድ ጥቅስ አውጣና አሳየኝ። መልካም ስራ
ሲጀመር የዘላለም ሕይወትን ለመውረስ መልካም ስራ አያስፈልግም ብዬ እኔ claim አድርጌያለሁ እንዴ?
ስለዚህ የለም ማለት ነው። መልካም ስራ የዘላለም ሕይወትን ለመውረስ አያስፈልግም የሚል ጥቅስ የለም።
ስራ ከዘላለም ሕይወት ጋር ምንም ግንኙነት የለውም ማለት እንዴ?
የለም
የማልሞግተው ሀሳብ ብዬ እኮ ነው ያስቀመጥኩት።
መልሴን አግኝቻለሁ። መልሴን አግኝቻለሁ። Thank you ቃልዬ የሚል የለም ማለት ነው። ስለዚህ ስራ ለድነት
ሲጀመር እኛም እንደዛ ብለን አልሞገትንም እኮ፣ ከአየር ላይ ነው የቀዳው።
ዮሐንስ ወንጌል ላይ እንሂድ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራው በእኔ ያለው ቅርንጫፍ የተባለው ማን ነው?
ምን አገናኘው ከምናወራው ጋር?
ፍሬ ስለማፍራት ነው የምናወራው። መልካም ስራ አይደል እንዴ ወንድሜ? ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ሲል
እያወራን ያለነው ስለ sola fide አይደል እንዴ? ስለ መቀደስ አለ። መልካም ስራ ለመቀደስ እጅግ በጣም ወሳኝ ስለዚህ እያወራን ያለነው ስለ ጽድቅ ነው እንጂ ስለ መቀደስ አይደለም።
ያለነው።
ርዕሳችን አይደለም።
ስለ መልካም ስራ እያወራን አይደል እንዴ? ስለ መልካም ስራ፣ ስለ ፍሬ ማፍራት
እያወራን ያለነው ስለ sola fide ነው እንጂ አይደለም የሚል አይደለም።
ችግር የለውም። መልስ የለም፣ መልስ የለም። ቶ በቃ it's okay፣ it's okay።
ርዕሳችን አይደለም ሲጀመር እንዴ። ጥያቄ ስለሌለ ነው የጠየቅኩህ አንተ ራሱ እንጂ ርዕሳችን አይደለም።
ምዕራፍ 14፣ ሐዋርያት ስራ ዛሬ ሐዋርያት ስራ ምዕራፍ 14 ከቁጥር 22፣ 21፣ 22 ላይ አውጣው አውጣው፣ የፈጠነ ነው። እኔ ላንብብ።
መጽሐፍ ቅዱስ ላውጣ፣ አንዴ ታገሰኝ።
እኔ ቅርብ ነኝ ለመጽሐፉ ላውራለሁ። በዚያችም ከተማ ወንጌልን እየሰበኩ እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት፣ ልብ ብለህ ስማኝ፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ይላል። ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልገናል ሲሉ ምን እያሉ ነው?
ወይ እንግዲህ ወደ እግዚአብሔር መንግስት በብዙ መከራ መግባት ማለት ወንጌል ሲሰበክ መጽሐፍ ቅዱስ በጣም በብዙ ቦታ ስለሚነግረን ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ የሚያሳድዳችሁ ሁሉ እኔን እግዚአብሔርን የሚያገለግልበት የሚመስልበት ጊዜ ይመጣል በማለት ይናገራል። እንደዚሁም ደግሞ
ሰው በእምነቱ ብቻ አይደለም ማለት ነው ወደ እግዚአብሔር መንግስት የሚገባው።
እባክህ እንደው አዎ፣ ጭራሽ እኮ ሲጀመር ከአውዱ ጋር የማይገናኝ ነገር ነው የጠቀስከው። አንዴ ግን እባክህ እንደው ልመልስ።
ሰው
ጠይቀህ መልስ አይመለስም ማለት ከባድ ነው።
እሺ፣ አንድ ጥያቄ okay፣ ወደሚቀጥለው ጥያቄ
ትጠይቃለህ፣ መልስ አትፈልግም። እንዴት ነው?
ወደሚቀጥለው ጥያቄ እንሂድ።
ኧረ ቀጥሎ ወንድሜ።
ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንደምንገለጥ ታምናለህ?
አዎ፣ በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬ ሁላ እፈርማለሁ።
ለምንድን ነው የምንገለጠው በክርስቶስ የፍርድ ወንበር ፊት?
እውነተኛ አማኝ መሆንና አለመሆናችንን ለማስረገጥ ነው።
ሐሰተኛ እውነተኛ አማኝ መሆናችንና አለመሆናችንን ለማረጋገጥ ነው የሚለውን ከመጽሐፍ ቅዱስ አውጥተህ አሳየኝ። ጣራ ጣራውን አትይ፣ መጽሐፉን ክፈት።
ያዕቆብ ጣራ ጣራ ልኝ እንጂ ከርዕስ ከማይገናኝ ነገር እያወራህ እኮ ነው።
ያዕቆብ ያዕቆብ ስንት?
ለማንኛውም
ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ምዕራፉና ቁጥር።
አንዴ ስማ እስቲ፣ ያዕቆብ ምዕራፍ 2።
ምዕራፍ 2 ቁጥር ስንት?
ከቁጥር 19 ጀምሮ፣ ከቁጥር 14 ጀምሮ፣ 14 ጀምሮ።
ከቁጥር ስንት? እሺ።
ከቁጥር 14 ጀምሮ እስከ ታች አንብብ፣ እስከ 20 እስከ 21 አንብብ።
ላነብልህ ነው። ኧረ ዛሬ debate ይለያል። ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እምነት ብቻ ገደል ገባ። ወንድም ወይ እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ እያንዳንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው፣ እምነት ብቻ ሞተ። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ። ስለዚህ በእግዚአብሔር ፊት ለመቆም መልካም ስራ አስፈላጊ ነው እያልክ ነው። እኔን የደገፍከኝ by the way።
እኮ ሲጀመር እኮ አንተ ራሱ አሁን ያመጣኸው ጥያቄ እኛ እንደማንል አስበህ ስለመጣ ነው እንጂ ለዛ ነው እምነት ብቻን በነገራችን ላይ እምነት ብቻን ማለት ነው አንተ ብቻ ሳትሆን እምነት ብቻን የሚሞግቱ ሰዎች በሙሉ እንትን የሚያደርጉት በዚህ ደረጃ misunderstand የሚያደርጉት።
ስለዚህ በእምነት ብቻ አይደለም ማለት ነው። ወደሚቀጥለው
እኛ የምንለውን ነው ያወራኸው። ባዶ እምነት ብቻውን እንላለን።
ቀጣይ ጥያቄ ቀጣይ ጥያቄ ቃሌ
እና የምንለውን እንደማንል አድርገህ አታውራ።
ቀጣይ ጥያቄ ብቻዋን ቀረች ብቻ ዛሬ ቲቶ 3:8 ላይ።
አንተ አእምሮ ውስጥ ያለው እምነት ብቻ ብቻውን ይቀራል። ገና የእኛን እንተክላለን።
ቲቶ 3:8፣ ቲቶ 3:8 ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። ሰው በመልካም ስራ በጥንቃቄ ባይጸና ምን ይገጥመዋል?
ይጠፋል።
ስለዚህ መልካም ስራ የሌለው ሰው ይጠፋል ማለት ነው። Thank you.
እንዴ፣ እምነት ብቻ መልካም ስራ አያገልም። ስንት ጊዜ ልንገር?
ተመልሶልኛል። ተመልሶልኛል።
አንተ እያወራህ ያለው እኮ ስለምን መሰለህ? ስለ easy believism እንጂ ስለ sola fide አይደለም።
ተመልሶልኛል።
Easy believism ን sola fide ብለህ መተህ ግራ ገባኝ።
ተመልሶልኛል። ተመልሶልኛል።
እንዴ፣ እንዴት ላይመለስልህ ነው? እንዴት ልመልስ ነው የመጣሁት? በል ቀጥል።
Okay፣ ሌላኛው ጥያቄ ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በእምነት ነው።
ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በማመኑ ነው። መጽሐፍ ቅዱስ ደዘን ክፍሎች ይሄንን ይናገራሉ። ላውጣ፣ ላንብብ።
እሺ፣ ሰው አምኖ ሲጠመቅ ነው የኃጢአትን ስርየት የሚያገኘው ወይንስ ሲያምን ብቻ ነው?
ወይ አምኖ አልጠመቅም ካለ የኃጢአት ስርየት አያገኝም በጭራሽ።
አይ፣ አምኖ አልጠመቅም ካለ አላልኩህም። ሰው የኃጢአት ስርየትን የሚያገኘው አምኖ ሲጠመቅ ነው ወይንስ በማመኑ ብቻ ነው?
Well እንግዲህ ሰው በማመኑ የኃጢአት ስርየት ያገኛል፣ ይጸድቃል። ነገር ግን የሚያምነው ሰው ደግሞ እንደሚጠመቅ
ጥያቄ እንደዛ አይደለም። ጥያቄን twist አታደርገው። ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ
By the way እኮ እዚሁ እኮ መልሼልህ ነበረ፣ ግን ረሳኸው።
አንዴ እባክህ።
ሰው የኃጢአት እባክህ እንደው ይኸው ልመልስልህ።
ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
ሰው የኃጢአት ስርየት የሚያገኘው የሚጸድቀው በማመኑ ነው። ነገር ግን አንድ ሰው የሚያምነው
እንጂ በጥምቀት የኃጢአት ስርየትን አያገኝም። በጥምቀት የኃጢአት ስርየትን አያገኝም።
አንድ ሰው የሚያምነው፣ ይኸው እየነገርኩህ እኮ ነው። አንድ ሰው የሚያምነው እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም ወይ?
በክርስቶስ አምኖ እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም።
እምነትና ጥምቀት እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት የማይነጣጠሉ ከሆነ ጥምቀትም ለኃጢአት ስርየት ይሆናል ማለት ነው። Inclusive ነው።
እምነት በቀደመበት ሁሉ።
ስለዚህ እምነት ብቻ ለኃጢአት ስርየት ይሆናል የሚለው ስህተት ነው ማለት ነው። እምነት በውስጡ ጥምቀት አለ ማለት ነው ለኃጢአት ስርየት። እንደዛ ነው
እንዴት አድርጎ ነው ስህተት የሚሆነው? እንዴት አድርጎ?
እንደዛ ነው እያልከኝ ያለኸኝ? እንደዛ ነው ወይ እያልክ ያለኸው?
አየህ፣ አልሰማኸኝም ያልኩህ ለዛ ነው። ሰው በማመኑ ብቻ የኃጢአት ስርየት ያገኛል፣ የሚያምነው ግን እንደሚጠመቅም ጭምር ነው።
ስለዚህ ሰው አምኖ ሲጠመቅ ነው የኃጢአት ስርየት የሚያገኘው እያልክ ነው። Well እንግዲህ
ይኸው እኮ እየመለስኩልህ ነው። ሰው በእምነት የኃጢአት ስርየት ያገኛል፣ የሚያምነው ግን እንደሚጠመቅም ጭምር ነው። እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት ስለማይነጣጠሉ ሰው አምኖ ሲጠመቅ የኃጢአት ስርየት ያገኛል እያልክ ነው።
Comprehend ካደረግከው ከተረዳ መረዳት የምትችል ከሆነ በቀጥታ ነው የነገርኩህ።
ሰው የኔ ጥያቄ
ሰው በማመኑ ይጸድቃል።
ማጠቃለያ መስጠት ትችላለህ።
ሰው በማመኑ የኃጢአት ስርየት ያገኛል።
ማጠቃለያ መስጠት ትችላለህ። ጨርሰናል። ማጠቃለያ 5 ደቂቃ።
እሺ እንግዲህ እሺ፣ 5 ደቂቃ።
5 ደቂቃ መውሰድ ትችላለህ።
Well እንግዲህ ወገኖች እሺ ልጀምር።
ላስጀምርልህ?
ጀምር።
ጀምር፣ ላስጀምርልህ። ቀጥል ቀጥል።
ጀምር። እንግዲህ ወገኖቻችን ዛሬ እንደሰማችሁት ነው። እምነት ብቻ ማለት ምን ማለት ነው የሚለውን ነገር አስቀድሜ ነግሬው ነበር። መጽደቅ፣ የእግዚአብሔር ልጅ መባል፣ okay፣ ወደ እግዚአብሔር መንግስት መግባት፣ ከኃጢአተኝነት ከሞት ወደ ህይወት መምጣት በኢየሱስ ክርስቶስ በማመን ነው አለ። ወንድማችንም ቅድም እንደሰማችሁት ምን አለ? አረ ልጅነት የሚገኘው በማመን ብቻ ነው አለ። Okay፣ ልጅነት የሚገኘው በማመን ነው አለ። በቃ okay። ታዲያ እነዛ መልካም ስራ ሲባል no, no, no፣ ልጅነት የሚገኘው በማመን ነው አለ። ወይ ስለዚህ በኋላ ላይ ደግሞ ተመልሶ መልካም ስራን ምንን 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 ያመጣና ከመዳን ጋር ያገናኘዋል። ድህነት ሰፊ ሀሳብ ነው። በድህነት ውስጥ መጽደቅ፣ መቀደስ እንደዚሁም ደግሞ መክበር የሚባሉ ሀሳቦች አሉ። እኛ እያወራን ያለ ነው በነገረ ድህነት ውስጥ ስራ አያስፈልግም አይደለም። ወንድማችን አስቦ የመጣው ደግሞ በነገረ ድህነት ውስጥ ስራ አያስፈልግም ማለት ነው እምነት ብቻ ብሎ ነው። ይሄንን ከየት አመጣው ሲባል እምነት ብቻን የሚቃወሙ ሰዎች መሰረታዊ ችግራቸው ይሄ ስለሆነ ነው። ለምሳሌ ይህንን መጽሐፍ ወንድማችን ሲያደለው አይታችሁታል። መድሎተ ጽድቅ ማለት ነው። እዚህ መጽሐፍ ላይ ብትመለከቱ እነ ሉተር ጭምር ስራ ምንም አያደርግም ብለዋል ብሎ ጽፏል። የዚህ መጽሐፍ ጸሐፊ ማለት ነው። So ይሄ common misunderstanding ነው። በነገረ ድነት ውስጥ ስራ አያስፈልግም አንልም። እምነት ብቻ ማለት እሱ አይደለም። ሰው የሚጸድቀው አስቀድሞ ከሞት ወደ ሕይወት የሚመጣው በእምነት ብቻ ነው። ይህንን ቅድም ድንቅ ድንቅ በሆኑ የቤተክርስቲያን አባቶች ጄሮም፣ አምብሮሲያስተር እንደዚሁም ደግሞ ዮሐንስ አፈወርቅ አስደግፌ ተናግሬያለሁ። ስራ የሚባል ነገር እንደው በስራ መጽደቅን የከለከለ እንጂ መልካም ስራ አልከለከለንም፣ ስራ አልከለከለም ብሎ ዮሐንስ አፈወርቅ ይናገራል። Unfortunately ግን ወንድማችን የህግ ስራ የሚመስለው ምንድን ነው? ግርዘት። ከግርዘት በስተቀር የህግ ስራ ያለ ራሱ አይመስለውም፣ ወይም ደግሞ የህግ ስራ የሚባሉትን ነገሮች አያውቃቸውም። የህግ ስራ የሚባሉትን ነገሮች ሳያውቃቸው ምን ይላል? የህግ ስራ አያገባንም ይላል። ወንድማችን የህግ ስራ የማያገባህ እኮ ስታውቀው፣ ጳውሎስ የተናገረውን የህግ ስራ ከግርዘት በስተቀር አታውቁም።
ጳውሎስ የተናገረውን የህግ ስራ ምንድን ነው ስትባል አታውቀውም፣ ግን አያገባም። የማታውቀው ነገር እንዴት ያገባል? ሲጀመር አታውቀውም። Okay፣ logical ራሱ አይደለም። ሁለተኛ ወንድማችን እንደገና እምነት ብቻን የማይቀበለው ስለ ጥምቀት እንደው ለድነት አይደለም ምናምን ስለሚሉ አንዳንድ ሰዎች ብሎ በጣም ብዙ ነገር አነሳ። ሉተር ጥምቀት ለድነት ይላል በቀጥታ ሲባል አያውቀውም መልሱ። እሺ confessional ኦቹ በቀጥታ ጥምቀት ለድነት ይላሉ። ታዲያ ችግሩ ምንድን ነው ሲባል እኔ እኮ ኦርቶዶክስ ነኝ ይላል። እንዴ ኦርቶዶክስ ነህ ወይስ አይደለም ሳይሆን ጥያቄው፣ okay ክርስቲያን ነው ወይስ አይደለም ሳይሆን ጥያቄው፣ እምነት ብቻን የማትቀበለው ሚስጥራትን የሚያገል ከሆነ ሚስጥራትን include የሚያደርጉትን እምነት ብቻ ለምን አልተቀበልከውም ነበር? መልሱን አያውቀውም። ምክንያቱም እምነት ብቻን አዛብቶ አይቶታል። እኛ ግን እምነት ብቻ ስንል ምን ማለታችን ነው? ሰው ያለምንም የህግ ስራ በእምነት ብቻ ይጸድቃል። ጳውሎስ የህግ ስራን በሁለት ከፍሏቸዋል። አንደኛ አይሁዳውያኑ የሚጠቀሟቸው እነዚህ ስርዓት ceremonial የሆኑ ህጎችን የህግ ስራ ብሏቸዋል። አዎ ለገላትያ ሰዎች ያንን እየነገራቸው ነበር። እንደዚሁም ደግሞ ሮሜ ላይ ባይፈጸሙ ኃጢአት ሊያመጡ የሚችሉ፣ ኃጢአተኛ ሊያደርጉ የሚችሉ፣ የሮሜ መልእክት ምዕራፍ 2 ጀምሮ ስትመለከቱ ህጉ አትመኝ ባላለ መመኘትም ባላወቅኩ ነበር እያለ ሲናገር አንድ ሰው በአንዱ ሲተላለፍ በሁሉም ተላላፊ ይሆናል ተብሎ የተጻፈለት የህግ ስራ የተባለ በአጠቃላይ ሙሴ የሰጠውን ከእግዚአብሔር የተቀበለውን ያንን ህግ የሚወክል ነገር አለ። ያንን የህግ ስራ በመፈጸም ጭምር እምነት አይገኝም ይላል ጳውሎስ። ወንድማችን የህግ ስራ ምን እንደሆነ ስለማያውቅ አያገባኝም። ለማንኛውም ግን ከዚህ ሁሉ ነገር በኋላ ወንድማችን ይዞ የመጣው ነገር ምንድነው? ለድህነት ስራ አያስፈልግም የሚል assumption ይዞ መጣና እምነት ብቻ ፈረሰ አለ። ስለዚህ በተደጋጋሚ እንደምንነግራችሁ እናንተ ጋር ያለ የእምነት ብቻ ሞዴል free grace ወይም ደግሞ easy believism የተባለ በነገረ ድነት ውስጥ ስራ ምንም አያስፈልግም ብሎ የሚናገር ትምህርት ነው። ይሄ ደግሞ የእምነት ብቻ ተቃራኒ ነው እንጂ እምነት ብቻ አይደለም። ስለዚህ ይሄማ አዎ ልናፈርሰው ይገባል። ከእናንተ ሀሳብ ውስጥ ከእናንተ አይምሮ ውስጥ የምናፈርሰው ትልቁ ነገር ቢኖር ይሄን የተሳሳተ easy believism ነው። እምነት ብቻ ፈረሰ አለ ወንድማችን። አንተ አይምሮ ውስጥ ያለው እምነት ብቻ አዎ ይፈርሳል። እኛ አይምሮ ውስጥ ያለውን እምነት ብቻ ደግሞ እንሰጥሃለን፣ ትቀበለዋለህ ማለት ነው። ያ እምነት ብቻ ደግሞ እንደዚህ ይላል፣ ሰው የሚጸድቀው በእምነቱ ብቻ ነው። ስራ የሚባል ነገር በጽድቅ ውስጥ አይገባም። እሺ ከዛስ በእምነቱ የጸደቀ ሰው ግን፣ አምኖ የጸደቀ ሰው ግን ከዛ ቀጥሎ ስራ መስራት አለበት። ካልቪን እንደሚናገረው ኢንስቲትዩት 3 ላይ ሶስተኛው መጽሐፉ ላይ 19ኛው ምዕራፍ ላይ እንደሚናገረው okay መጽደቅና መቀደስ የሚነጣጠሉ ነገሮች አሉ። አንድ ሰው ጸድቄያለሁ ብሎ የማይቀደስ ከሆነ የሚያጸድቀውን እምነት አልያዘም ማለት ነው ብሎ ካልቪን እንደሚናገረው ልክ እንደዛው የሚያጸድቅ እምነት የሚታወቀው በስራው ነው። ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው ተፈጸመ ብሎ ያዕቆብ ተናገረ። እኛ ይህን እንቀበላለን። እንዴት አድርገን እንቀበለዋለን? ሰው በእምነቱ ብቻ ከሞት ወደ ሕይወት ይመጣል። ከዛስ ከዛ ያ እምነት ፍሬ እያፈራለት ይወጣል። ያ እምነት ፍሬ እያፈራለት ይወጣል። ይህ መቀደስ ይባላል። የእምነት ብቻ ትምህርት ይሄ ነው። ብቻውን የቀረውና የፈረሰው የእምነት ብቻ version easy believism የተባለውና ወንድማችን ልደት አይምሮ ውስጥ እዚህ መጽሐፍ ላይ ያለው፣ ወንድማችን የሚያድለው ማለት ነው። እዚህ መጽሐፍ ላይ ያለው የእምነት ብቻ version ነው። እሱ ደግሞ የፕሮቴስታንቶች እምነት ብቻ አይደለም። ተባረኩ።
እሺ ላስጀምር ቃሌ።
አንዴ ላስጀምረው። ቆይ ጀምር።
እሺ ውይይታችን እንደተመለከታችሁት ነው። እምነት ብቻ ከሚለው ሀሳብ ጋር ተያይዞ እምነት ብቻ ሲሉ ሚስጥራትን የለዩ እንደሆነ እና እንደገና ደግሞ እምነት ብቻ ሲሉ ደግሞ እንደገና መልካም ስራ ላይ ያለውን ነገር አሳይቻችኋል። በእርግጥ ወንድማችን ዛሬ half ኦርቶዶክስ እንደሆነ ነው የተመለከትነው። መልካም ስራ ለዘላለም ሕይወት ይሆናል ወይም ደግሞ የዘላለም ሕይወት ለማግኘት መልካም ስራ ያስፈልጋል የሚለውን በተደጋጋሚ ስጠይቀው አምኖልኛል። እኛ የምንፈልገው point ይሄ ነው። መልካም ስራ ለደህንነት ያስፈልጋል፣ መልካም ስራ ወደ እግዚአብሔር መንግስት ለመግባት ያስፈልጋል የምንለውን ሀሳብ ደጋግመን ስንጠይቀው ይህንን confess አድርጎ፣ ስለዚህ ከዚህ በላይ ድል ከዚህ በላይ ውጤት ከየት ይመጣል? ሌላኛው እንደተመለከታችሁት ወንድማችን ከዚህ በፊት ሲጠየቅ የሙሉ ወንጌል ጥያቄ ሲጠየቅ አይ እኔ መሰረተ ክርስቶስ ነኝ እያለ ያወራ ነበር። ዛሬ ግን እሱ ሉትራን ሆኖ ደግሞ ሲጠይቀን ነበር። አንተ የሉተራን ቤተክርስቲያን አባል አይደለም፣ ስለዚህ አይመለከትም። ስለ ሉትራን፣ ስለ ማርቲን ሉተር አንተ አንስተህ መተህ እኔን መጠየቅ አትችልም። ምክንያቱም የቤተክርስቲያኑ አባል ስላልሆነ አንተ የሚመለከትህ የመሰረተ ክርስቶስን የእምነት መግለጫ ይዘህ መተህ ከኔ ጋር መወያየት ነው። ሌላኛው በእምነት መግለጫ ላይ በቀጥታ መዳን በእምነት ብቻ ነው፣ መልካም ስራ አያስፈልግም የሚል አለ ወይ? የለም፣ አላሳየንም። እኛ ግን ባይሆን ሃይማኖትና ምግባር የሚለው የቤተክርስቲያናችን የእምነት መግለጫ ላይ ሃይማኖት፣ ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን የሚያሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ ቤተክርስቲያን በዚህ ልክ ይህንን እምነት ታስቀምጣለች። ስለዚህ ዛሬ ከተመለከትነው ዋነኛው ነገር ምንድነው? የህግ ስራ የሚባለው ነገር በአጭሩ ጳውሎስ ሲቃወመው ያለና እኛም ወደፊት ስንቃወመው የሚቀጥል ነገር ነው። በአጭሩ ከተዘረዘሩት ውስጥ እኔ ቅድም የህግ ስራ ሲባል ነዋይ ግርዘት ብቻ ነው አላልኩኝም። ይሄ ውሸት ነው። ግርዘት ብቻ ነው አላልኩኝም። ግን እንደ ማጣቀሻ ያህል ጳውሎስ ከህግ ስራዎች ውስጥ አንዱን ምንን ጠቅሷል አልኩኝ? ግርዘትን ጠቅሷል ብዬ አንዱን ተናገርኩኝ እንጂ ግርዘት ብቻ ነው የህግ ስራ የተባለው አላልኩኝም። So መልካም ስራና የህግ ስራ የተለያዩ ናቸው የሚልም ሀሳብ ተመልክተናል። So እኛ እያወራን ያለው ስለ መልካም ስራ ነው። ወንድማችን ቅድም ስጠይቀው ነው ሰው ለመዳን ማመን ብቻ ነው ወይንስ መልካም ስራ ያስፈልገዋል ብለን ስንጠይቅ፣ ወይንም ደግሞ ሰው በእምነቱ ብቻ ሳይሆን በስራ እንዲጸድቅ ታያለህ ወይ? ይሄን የመጽሐፍ ቅዱስ ቃል ትቀበለዋለህ? አዎ እቀበለዋለሁ። የዮሐንስ አፈወርቅን ተናግሬ ነበር። በእምነት ብቻ ሳይሆን በስራ የሚለውን የዮሐንስ አፈወርቅ homily ላይ እሱን ማምጥቻ አሳይቼ ነበር። በአጭሩ በእምነት ብቻ ይዳናል የሚባለው ሰው ሰራሽ ትምህርት እንጂ መጽሐፍ ቅዱሳዊ ትምህርት እንዳልሆነ አሳይተናል። እኛ በእምነት ይዳናል ስንል አምነን በጸጋው በሚስጥራት በኩል ልጅነትን እናገኛለን እያለን እንደሆነ ለሁላችሁም ግልጽ ነው። So እኛ የጸጋውን እውነት እንቀበላለን። አምነን ተጠምቀን የጌታን ቅዱስ ስጋና ክቡር ደም ተቀብለን ያለ ስራ የእግዚአብሔር ልጅነትን እናገኛለን። የእግዚአብሔር ልጅነትን ካገኘን በኋላ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እንደሚናገረው በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ እንዲል፣ እንደገና ቲቶ 3:8 ላይ ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ እንዲጸኑ አስረግጠህ ንገራቸው እንደተባለ በመልካም ስራ የምንጸናው አስቀድመን በጸጋ የእግዚአብሔር ልጆች ስለሆንን ነው። ታዲያ እምነት ብቻ የሚለው ትምህርት ጥምቀትን exclude ካደረገ፣ okay፣ ግን ወንድማችን ዛሬ ሲያብራራ ከሌሎቹ ፕሮቴስታንት totally የተለየ ነው። እንዳንተ የሚያምን ፕሮቴስታንት ካለ እኔ በጣም በጣም ነው የምደመመው። መልካም ስራን ከዘላለም ሕይወት ጋር ሰፍቶ የሚያወራ ፕሮቴስታንት ካለ ምናልባት ወይ አንተ የመሰረትከው church ውስጥ ይሆናል እንጂ ውጪ ሚዲያ ላይ የምናየው የትኛውን ፕሮቴስታንት ይሄ የእምነት መግለጫን ጨምሮ መልካም ስራን ከዘላለም ሕይወት ጋር ሰፍቶ ያስቀመጠ ፕሮቴስታንት አላየሁም። ዛሬ ግን ከውይይታችን የተነሳ አምነሃል አንተም። ይሄ በጣም ደስ የሚል ነገር ነው። በነገራችን ላይ ከውይይት ውስጥ ማስተዋል ያለባችሁ ነገር ተወያያችን የኛ የምናምነውን እምነት የሚቀበል ከሆነ የምንፈልገው point ያ ነው። በቃ በማወቅም ሆነ ባለማወቅ ወንድማችን ቅድም መልካም ስራን ከዘላለም ሕይወት ጋር አገናኝቼ ስጠይቀው በተለይ ሮሜ 6:7 ላይ እና እንደገና ደግሞ እዚህ ቲቶ ምዕራፍ 3 ከቁጥር 8 ላይ ባይጸኑ ምን ይሆናሉ አልኩ። በመልካም ስራ ባይጸኑ ይጠፋሉ። ስለዚህ ለመጽናት ምን ያስፈልጋል? መልካም ስራ። እምነት ከስራ ጋር ሲተባበር የሰው ልጅ ምን ይላል? ይጸናል። ከጸና የት ይገባል? ወደ እግዚአብሔር መንግስት ይገባል። እንደዚህ ደረጃ ነው ያሳመን ነው የምላችሁ ዛሬ። እንደገና ስራ የተለየው እምነት ምንድን ነው? የሞተ ነው። ስለዚህ እምነት ብቻውን የሞተ ነው። እንዳይሞት ምን ያስፈልገዋል? መልካም ስራ ያስፈልገዋል። ይሄንንም ወንድማችን አምኗል። So almost ከፕሮቴስታንቱ ትምህርት ወጥቶ ለክርስትናው ትምህርት ቀርቦ ነው ያየነው ዛሬ። ይህ ይበል የሚያሳይ ነው። እግዚአብሔር አምላክ ይሄንን ዛሬ በዚህ ሁሉ ሕዝብ ፊት ስላሳየ በእውነት የተመሰገነ ይሁን። እኔ ይህንን በማየቴ የሆነ በጣም ደስ ብሎኛል። ስለዚህ ነገ መታችሁ ፕሮቴስታንቶች record ኡን ትሰማዋለህ። ወንድማችን የተናገርካቸውን አትገረም። ሰው ለመዳን እምነት ብቻ ነው የሚያስፈልገው ሲሏችሁ የምጠይቃቸው የመጀመሪያ ጥቅሶች ማርቆስ 16 16፣ ቲቶ 3 8፣ ሮሜ 2 6፣ እነዚህን ነገር መጠየቅ ይኖርባቸዋል ለመተማመን በቤተክርስቲያን ታሪክ ውስጥ ማለት ነው። በቤተክርስቲያን ታሪክ ውስጥ በእምነት ብቻ። Okay, anyways ጨርሻለሁ። እግዚአብሔር ያክብርልን። የኔ ግን አልጮህም።
እሺ ወንድማችን እንግዲህ እግዚአብሔር ያክብርልኝ።
ለምን እንደሚጮህ አላውቅም።
ምን አልከኝ?
የኔ አልጮህም፣ ያንተ ብቻ ለምንድን ነው የሚጮኸው? ለምንድን ነው የሚጮኸው?
እሺ ድምፅ ቀድሰ ይሆናል እንግዲህ።
የኔ አልጮህም እና ለማንኛውም እግዚአብሔር ያክብርልን።
ስንት ደቂቃ ሞልተው ነው?
እናመሰግናለን።
13 ደቂቃ ነው የሞላው።
5 ነው የሞላሁት። መልካም ጊዜ ይሁንልህ ቃልዬ፣ ስለነበረን የውይይት ጊዜ ከልብ አመሰግናለሁ።
እሺ ወንድሜ እኔ የምልህ እሺ እሺ ልትወጣ ነው?
ተባረክ።
እሺ ውጣ ውጣ በቃ።